አሁን ላይ በብዛት የከተማ ኑሮ ውድነት እየጨመረ የሄደበት ምክንያት ምንድነው? ገበሬ በደንብ ስለማይሰራ ነው። ከርሰ ምድር ውሃንም ለማውጣት ትልቅ አቅምን ይጠይቃል፣ ትልቅ ባጀትን ይጠይቃል። ብዙዎቻችን ትልቅ ከተማ ላይ ስንኖርና ስንቀመጥ ምንድነው የተሰራውን ብቻ ያለቀውን ብቻ ነው ምንበላው። ከዛ ከከተማው ከተበከለ አየር ውስጥ፣ በብዙ በብዙ ነገር ከተበከለው አየር ውስጥ እንግዲህ ወጥቶ እንደዚህ አይነት ቦታ ንጹህ ኦክሲጂን፣ ንጹህ አየር የምታገኝበት ቦታ መጥተህ እዚህ ጋር ንጹህ አየር መውሰድ ራሱ አንደኛ ትልቅ ሰላም ነው፣ ትልቅ እረፍት ነው። መጥተናል። እንግዲህ ቤተሰቦቻችን እንዴት ናችሁ? አለሁላችሁ። እኔ በጣም ደህና ነኝ። እንግዲህ ኤልሳ ቫይብ፣ ሁላችሁም ይህንን ቤት አዲስ የሆናችሁ ለዚህ ቤት subscribe በማድረግ፣ share በማድረግ፣ ይህን ቪዲዮ ደግሞ የደረሳችሁ ሁላችሁም share አድርጉ። እንግዲህ ኤልሳ ቫይብን በብዙ ነገር የምታውቁት፣ በብዙ ስራ፣ በብዙ ብዙ ቦታዎች ኢትዮጵያ ውስጥ ባሉት ሀገሮች ውስጥ ብዙ ብዙ ቦታ እየሄደ አዳዲስ የሆኑ ነገሮችን የሚያሳያችሁ ኤልሳ ቫይብ ዛሬም ደግሞ የሆነ ቦታ ተገኝተናልና ዛሬ ይሄ ከፍል ከጀርባ የምታዩት ሰፋ ያለ ሜዳ ነው። እንግዲህ ይሄ ሰፋ ያለ ሜዳ ስላችሁ ደግሞ ዝም ብሎ ነገር እንዳይመስላችሁ የእርሻ መሬት ነው። ይህ የምታዩት የእርሻ መሬት ነው። እንግዲህ ብዙዎቻችን ትልቅ ከተማ ላይ ስንኖርና ስንቀመጥ ምንድነው የተሰራውን ብቻ ያለቀውን ብቻ ነው ምንበላው። ዛሬ እስቲ እኔ ደግሞ ከመጀመሪያው ከጽንሱ ልጀምርላችሁ። በነገራችን ላይ ይሄኛው አሁን እኔ የቆምኩበት ብቻ ራሱ እህል ነው። እህል ላይ ነው ቆሜ እያወራኋችሁ ያለሁትና ይሄ እንደምታዩት ስንዴ ተዘርቷል። By the way ብዙዎቻችሁ ዳቦ ስንበላ ነው የምናውቀው። የመጀመሪያው የዳቦ ምርቱ እንግዲህ ከዚህ ነው የሚጀምረው። ስንዴ ከዚህ ነው የሚመጣው። አሁን ገና ይኸው እየበቀለ ነው። በአሁኑ እንደውም ትንሽ ዘግየት ብሏል ዝናብ በማጠሩ የተነሳ። እንግዲህ በዘንድሮ ዓመት ብቻ ብዙ ብዙ ቦታዎች የዝናብ ብዛት እና የዝናብ ማጠርን እያየን ነበረ። ካሉት ከኢትዮጵያን ሀገር ውስጥ በኦሮሚያ ክልል በአርሲ ዞን ከአዳማ ላይ 161 ኪሎ ሜትር ርቀት ያለችው ሀገር ላይ ነው ያለነው እና እዚህ ቦታ ደግሞ ትንሽ የዝናብ እጥረት ነበረ። በአሁኑ ሰዓት እንደ ጊዜ ወቅቱ ቢሆን ማሳውን ይሸፍን ነበረ በቅሎ ማለት ነው። ዘንድሮ ግን ዝናብ በማጠሩ ትንሽ ዘግይቶብን ነበረ ስንዴ። አሁን ግን ይኸው ትንሽ እግዚአብሔር ይመስገንና አሁን ግን ይኸው ዝናብ ዘንቦልን እየበቀለ ነው ያለው ስንዴውም። ብዙ ብዙ ቦታ ደግሞ ትንሽ አዳማ ላይም ሰሞኑን በነበረው ጎርፍ ደግሞ አዳማ ላይ፣ እንደዚሁም ደግሞ በዙሪያ ባሉ በደብረ ዘይት ላይ፣ በአዲስ አበባ ላይ፣ እንደዚሁም ደግሞ በዙሪያ ባሉት አንዳንድ ቦታዎች ከባድ የሆኑ ዝናቦች ዘንድሮ አይተናል። እናም ደግሞ challenge ኦቹን የዝናቡን challenge አልፈናል፣ ፈጣሪ ይመስገን። እዚህ ጋር ደግሞ የዝናብ እጥረት ነው ያለው። ፈጣሪ ይመስገን። ፈጣሪ ስራው ግሩም ግሩም ነው እና አሁን ይሄ የማሳያችሁ ደግሞ ስንዴ ነው። እንግዲህ ስንዴ ይሄን ይመስላል፣ ተዘርቷል። እስከ መጨረሻው ድረስ ደግሞ አሳያችኋለሁ። By the way ብዙዎቻችሁ እንግዲህ ስንዴን የምናውቀው በዱቄቱ ነው። By the way ዱቄት ዳቦ በመብላት ነው። ያው የዳቦ ምርቱ ነው ይሄኛው። እዚህ ጋር ደግሞ ዞር ብለን ባቂላም አለ። ባቂላም ደግሞ ዘርተናልና ባቂላም እናሳያችኋለን። እንግዲህ ኢትዮጵያ ትልቁ ሀብቷ ይሄ ነው። By the way መሬት አላት ኢትዮጵያ። ደስ የሚለው ነገር መሬት አላት። የኢትዮጵያ ትልቅ ሀብት ማለት ግብርና ነው። By the way ኢትዮጵያ በብዙ ጊዜ በግብርና ነው የምትታወቀው። አሁን አሁን ላይ ያው አገሪቷ እየሰፋች በሄደች ቁጥር ብዙ ብዙ ቴክኖሎጂዎች ይመጣሉና ፈጣሪ ይመስገን ቴክኖሎጂም ያገለግላል። ብዙ ብዙ ነገሮችን ደግሞ አዳዲስ ነገሮችን አዳዲስ ፈጠራ ውስጥ እንሄዳለን። አዲስ ትውልድ በመጣ ቁጥር አዲስ ነገር ይዞ ይመጣል እና እዚህ ጋር ይሄ የተዘራው ስንዴ ነው። እዚህ ጋር ደግሞ ይሄ ባቄላ ነው። እንግዲህ ይሄን ይመስላል። እንደዚሁ እያስጎበኘኋችሁ ሁሉንም ነገር አሳያችኋለሁ። በምትፈልጉበት በኢትዮጵያ ክልል ውስጥ በምትፈልጉበት ሀገር በምትፈልጉበት ቦታ እየሄድኩኝ አሳያችኋለሁ። ሁላችሁም ደግሞ ይሄን ቤት subscribe አድርጉ። ከአንተ አዳዲስ ነገር እንጠብቃለን፣ ከአንተ አዳዲስ ነገር እንፈልጋለን የምትሉ በሞላ በእያንዳንዱ ሀገር፣ በእያንዳንዱ ክልል፣ በእያንዳንዱ ከተማ አዳዲስ የሆኑ ነገሮችን ወደ እናንተ ይዤ እየመጣሁ አሳያችኋለሁ። ሁላችሁም ይህን ቤት subscribe እያደረጋችሁ፣ share እያደረጋችሁ እወዳችኋለሁ። እንግዲህ by the way አንዳንዴ ምንድነው ምን መሰላችሁ፣ አንዳንዴ ከከተማ ጫጫታና ግርግር ወጥቶ እንደዚህ አይነት ቦታ ሰላም ያለበት ቦታ መጥቶ ሰላም ማግኘት ራሱ by the way እዚህ ጋር ያለው አየር ንጹህ አየር ነው። ከምንም ያልተቀላቀለ ንጹህ አየር፣ ንጹህ ኦክሲጅን ነው እዚህ ጋር የምታገኙት። ከዛ ከከተማው ከተበከለ አየር ውስጥ፣ በብዙ በብዙ ነገር ከተበከለው አየር ውስጥ እንግዲህ ወጥቶ እንደዚህ አይነት ቦታ ንጹህ ኦክሲጅን፣ ንጹህ አየር የምታገኝበት ቦታ መጥተህ እዚህ ጋር ንጹህ አየር መውሰድ ራሱ አንደኛ ትልቅ ሰላም ነው፣ ትልቅ እረፍት ነው by the way። እና እንደዚህ አይነት ቦታ አንዳንዴ መጥተህ አየር ብትወስድ በጣም ትልቅ ሰላም አለው by the way። እና ይሄ ቦታ ዛሬ እንግዲህ ፈልሰስ እንላለን፣ አብረን ንጹህ አየር እንወስዳለን። ንጹህ ሰላም ደስታን የሚሰጥ ራዕይን vision ን የሚያሳድግልህ ቦታ ማለት ይቻላል። እንደዚህ አይነት ቦታ መተህ ሀሳብህን ሰብሰብ ስታደርግ አይምሮ ሰላም ያገኛል፣ ውስጥ እረፍት ያገኛል። ትልቅ ሰላምና ትልቅ ደስታ ታገኛለህ፣ ሀሴት ታደርጋለህ። እና እዚህ ቦታ ነኝ ያለሁት ዛሬ ደግሞ እንግዲህ እንደሚታወቀው አብረን ዞር ዞር እያለን አንዳንድ ቦታ እናያለን። ሁላችሁም ከኔ ጋር ሁኑ። እንግዲህ ይሄኛው ደግሞ by the way በቆሎ ነው። እንግዲህ በከተማ ላይ ትልቅ ተወዳጅነት ያለው፣ ብዙዎቻችን ጥሬውን የምንፈልገው፣ በወኪሳብም ደግሞ እየሄድን የምንበላው እሸት በቆሎ ብዙዎቻችን ከተማ ላይ እናውቀዋለን። ብዙዎቻችን የመስኖ በቆሎ ነው የምናውቀው። By the way ግን ከመስኖ በላይ እጅግ ጣፋጭና እጅግ ደስ የሚል ስትበላው ትልቅ መዓዛ ያለው ይሄ በግንቦት ወር የሚዘራ ነው። ምክንያቱም ይሄ በተፈጥሮ ወይ ዝናብ የተዘራ ነው። ትንሽ ይሄኛው እንደሚታወቀው ዝናብ ከማጠሩ የተነሳ አሁን ላይ ገና ነው፣ ፍሬ አላፈራም። የዘነበው ዝናብ ትንሽ እሱን አግኝቶ እያገገመ ነው ያለውና እንጂ እንዳሁኑ ፍሬ ማፍራት ነበረበት። ግንቦት ላይ እንደተዘራው አሁን ፍሬ ማፍራት ነበረበት። ያው የአየር ሁኔታ መለወጥ ነውና ይሄኛውን ብዙ ሜትሮሎጂ ላይ ሰምታችኋል። እንግዲህ የአየር መለወጥ በዛ ምክንያት ትንሽ አሁን ወደ ኋላ ዘግየት በማለቱ ነው እንጂ እኔን ቁመቴን ራሱ ይሸፍን ነበር። እንደ ድሮ ቢሆን በጣም ቁመቴን ራሱ ይሸፍን ነበር። አሁን ግን ገና ቁመቴ ጋር ለመድረስ አይደለም ወገቤ ላይ ነው ያለውና ይሄ በተፈጥሯዊ ዝናብ የሚደርስ ነውና ብዙዎቻችን በቆሎን የምናውቀው በመብላት እሸት በተጠበሰ እና ገበያ ላይ በምናገኛቸው ነገሮች ናቸው። ግን ዋናው መሰረቱ ከዚህ ነው። By the way የዋናው መሰረቱ ከዚህ ነውና ሁላችሁም ይሄንን እንድታዩ እላለሁ። ከዚህ ጋር ከጎኑ ደግሞ ስንዴ ነው። እንግዲህ ይሄኛው ስንዴ ደግሞ ከወር በፊት የተዘራ ስንዴ ነው። ይኸውም እንግዲህ እንደ ድሮ ቢሆን ይሄኛው ስንዴ ራሱ ማሳን ይሸፍን ነበረ። አሁን ላይ ግን ያው ትንሽ ዝናቡ ወደ ኋላ ዘግየት በማለቱ ገና አሁን እየበቀለ ገና አሁን ማሳውን እየሸፈነ ነው ያለው። ይሄን ይመስላል ወገኖቼ። በጣም ደስ ይላል። በጣም እንደሚታዩት ውብ ነው። ውብ አገር ላይ ነው ያለነው። እንግዲህ ብዙም ቦታ ሄጃለሁ። By the way ከሄድኩት ብዙ ቦታዎች ኦሮሚያ ክልል ውስጥ ብዙ ቦታ ሄጃለሁ። ኦሮሚያ ትልቁ ነገር ደስ የምትለው ነገር ኦሮሚያ ምንድነው? ሰፊ መሬት አላት። ኦሮሚያ ማለት በጣም ደስ የምትል ሀገር ናት። የተለያዩ ምርቶች የተለያዩ ሰብሎች የሚሆኑባት ሀገር ናት። እንደሚታወቀው እንግዲህ እዚህ ጋር ይሄንን በቆሎ አይታችኋል። እዚህ ጋር ደግሞ ይሄንን የደረቀ መሬት አይታችኋል። By the way ምክንያቱም ይሄ ምንድነው አየሩ በመዛባት የተነሳ ነው። By the way ምክንያቱም አንዳንዴ ምንድነው የእርሻ ወቅት ይዛባልና እዚህ ጋር ይሄኛው መሬት ደረቅ ከሆነ ይሄኛው ደግሞ መሬቱ ወፍራም ከሆነ አምና ይሄ መሬት ወይ ጤፍ ተዘርቶ ይሆናል፣ ይሄኛው ደግሞ ስንዴ ተዘርቶ ይሆናል። ምክንያቱም እዚህ ጋር ደግሞ ይሄኛው በቂ ዝናብ አለማግኘቱ የተነሳ እስካሁን አልተዘራም። ምክንያቱም ብዙዎች ሰዎች እዚህ ሀገር ላይ በትራክተር አይደለም የሚያርሱት፣ በበሬ ነው የሚያርሱት እና ይሄንን ደግሞ መንግስት ተዋጽኦ ቢያደርግ በጣም አሪፍ ነው። በዚህ ሀገር ላይ ላሉት ገበሬዎች በእነሱ ላይ ቢሰራ በጣም እጅግ መልካም የሆነ ነገር ማግኘት ይችላል ከነሱ። ምክንያቱም አንደኛ በበሬና በትራክተር ስታርስ ብዙ ልዩነት አለው። በበሬ ስታርስ የሰው ድካም አለበት፣ ሰው ይደክምበታል። ትራክተር ግን ብዙም ድካም የለውም። በፈለክበት ጊዜ መተህ ማረስ ትችላለህ፣ መሬቱን መገልበጥ ትችላለህ። ግን ይሄኛው በበሬ ሲሆን ደግሞ ግዴታ ዝናብ ይጠይቃል። መሬቱ ደረቅ ስለሆነ በሬ ደግሞ ለማረስ አቅም ይፈልጋል። ስለሆነ አቅሙን የሚያቀልለት ደግሞ ዝናብ ሲኖር ነውና ግዴታ ዝናብን ተፈጥሯዊን መጠበቅ ግዴታ ነው። እዚህ ሀገር ላይ እንግዲህ እንደሚታወቀው ምንድነው በተፈጥሯዊ ዝናብ ብቻ ነው የሚዘራው። ምክንያቱም ወንዝ የለም፣ ውሃ የለም እና ወንዝ በጣም ራቅ ራቅ ያሉበት ስፍራ ነው እና ያሉት እዚህ ቦታ ላይ ግዴታ ምንድነው የምትጠብቀው? ዝናብን ነው የምትጠብቀው። ይህ መሬት አሁን በአመት አንዴ ብቻ ነው የሚያፈራው። By the way ውሃ ቢኖር እዚህ ቦታ ላይ በአመት ሶስቴ የማፍራት እድል ይኖራል። እንደዚህ መልካም የሆነ መሬት ይዘን ሶስቴ የማፍራት እድል ይኖረን ነበረ ውሃ ቢኖረን። ግን ምንድነው የከርሰ ምድር ውሃንም ለማውጣት ትልቅ አቅምን ይጠይቃል፣ ትልቅ ባጀትን ይጠይቃል። ይህንን ትልቅ ባጀት ደግሞ በአሁን ሰዓት ላይ ገበሬ ፈንድ አርግቶ ገንዘብን ፈንድ አርግቶ ይህንን ውሃ የከርሰ ምድርን ውሃ ለማመንጨት አቅም ያንሰዋል ማለት ነው። ምክንያቱም ለምንድነው በአመት ውስጥ አንዴ በሚያገኘው ምርት ህይወቱን ነው የሚያስተዳድረው፣ ልጆቹን ነው የሚያሳድግበት። ሌላ ገቢ የላቸውም። እነሱ በአመት አንዴ በሚያገኙበት ሀብት ነው አመቱን በሙላ ራሳቸውን የሚያስተዳድሩበት ማለት ነው። ይህንን ግን መንግስት የሆነ percent በእነሱ ላይ ተዋጽኦ አድርጎ እነሱ ደግሞ የሆነ percent ጨምረው የከርሰ ምድርን ውሃ ቢያወጡ ራሱ ለም የሆነ መሬት አላቸው። ለም የሆነ መሬት ስላላቸው ብዙ ነገርን ማድረግን ይችላሉ። ብዙ ነገርን አሁን ይሄኛው እንደሚታወቀው ድንች ይሆናል፣ ቲማቲም ይሆናል፣ ብዙ የተለያዩ ፍራፍሬዎችን ይሆናል። ግን ይሄንን እንዳታደርግ የሚከለክል ምንድነው? ዝናብ ነው። ግዴታ ደግሞ አታክልቶችን ለመትከል ግዴታ ተመጣጣኝ የሆነ ዝናብ፣ ተመጣጣኝ የሆነ ውሃ መስጠት አለብህ። ተመጣጣኝ የሆነ ውሃ መስጠት ስላለብህ ግዴታ ደግሞ ከጎኑ ውሃ ሊኖር ይገባል ማለት ነው። የተፈጥሯዊ ዝናብ ብቻ ጠብቀ ወይ ያንሳል ወይ ይበዛል። ያኔ ደግሞ ሰብልን ሊያጠፋም ሊጎዳም ይችላልና እንደውም ባቻምና ላይ በጣም እዚህ ሀገር ላይ ዝናብ በመብዛቱ የተነሳ ብዙ ሰብሎች ጠፍተዋል። ብዙ መሬት እንደዚሁ ሳይዘራ ከርሟል። ምክንያቱም ዝናብ ከመብዛቱ የተነሳ፣ ዘንድሮ ደግሞ ዝናብ ከማነሱ የተነሳ ብዙ መሬት ሳይታረሱ ሳይዘሩ እንደዚሁ ጾማቸውን አድረዋልና የአየር መዛባት ገበሬን ብዙ ይጎዳል። የሚመለከታቸው አካሎች ሁሉ በያላችሁበት ቦታ ሁሉ በገበሬ ላይ ብትሰሩ እጅግ መልካም ነው ነው የምላችሁ እኔ። ምክንያቱም አሁን ላይ በብዛት የከተማ ኑሮ ውድነት እየጨመረ የሄደበት ምክንያት ምንድነው? ገበሬ በደንብ ስለማይሰራ ነው። ገበሬ የማይሰራበት ምክንያት ደግሞ ምንድነው? አሁን እንዳልኳችሁ የአየር መዛባት ነው። አየር ሲዛባ ገጠር ያለው ብቻ ሳይሆን ከተማ ላይ ያለውም የኑሮ ጫና፣ የኑሮ ውድነት ይመጣልና በዛ በዛ ምክንያት የተነሳ ከተማ ላይ ያለው ነገር ይናጋል። ከተማ ላይ የሚናጋው ነገር ደግሞ ወደ ገበሬው ይሄዳል እና ገበሬ ላይም ትልቅ ጫና ይመጣል። በዛ በዛ የተነሳ ነው እና አንድ ገበሬ ዛሬ ከከተማ መግዛት የሚፈልጋቸው ብዙ ነገሮች አሉ። ሽንኩርት አለ፣ ዘይት አለ፣ የተለያየ ነገሮችን ከከተማ ነው የሚገዛው። እነኚህ ነገሮች በገበሬ ላይ ጫና በመጣ ቁጥር ገበሬ ላይ ደግሞ ጫና የሚመጣው ነገር እናንተም ላይ ምንድነው ጫና ይመጣል ማለት ነው። ገበሬ ጋር ሲቀል እናንተም ጋር ይቀላል። እንግዲህ ውዶቼ የዛሬ vlog ይህን ይመስል ነበረ። የዛሬ vlog ላይ ባሳየዋችሁ ላይ አንዳንድ ቦታዎች እንግዲህ ሁላችሁም አይታችኋል፣ ተመልክታችኋል። እንደዚህ አይነት ቦታ ነው ያለሁት። እንግዲህ እንደሚታወቀው by the way የተቀመጥኩበት ቦታ መሬቱ ለሙ ራሱ እዩት፣ ተኙ ተኙብኝ ነው የሚለውና በጣም ደስ ይላል። ምክንያቱም ይሄኛው by the way ከተማ ላይ ብትሆን እንደዚህ አይነት ነገር ላይ አተኛ፣ ምክንያቱም ብዙ በሽታ ነኮች ነገር አሉና እዚህ ግን by the way ጥርት ጽድት ያለ ነው። ሌሊቱንና ቀኑ ሙሉ ብተኛበት ምንም ሰላም ነው። መሬቱ ንጹህ ነው፣ ለም ነው። እንግዲህ የዛሬ vlog ይህን ይመስላል። እስቲ ሁላችሁም የምትወዱኝ ሁሉ ይህን ቪዲዮ share አድርጉት፣ subscribe አድርጉት። ይህን ቪዲዮ subscribe ያላደረጋችሁ subscribe አድርጉ፣ share ያላደረጋችሁ ደግሞ share አድርጉ። እወዳችኋለሁ።